ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር። ሰብሕዎ
እንደምን አረፈዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች። ይህ እሁድ እሁድ ከ5 ሰዓት እስከ 6 ሰዓት በኢቢኤስ ቴሌቪዥን የሚቀርብላችሁ ሳምንታዊ መንፈሳዊ የማህበረ ቅዱሳን የቴሌቪዥን መርሃ ግብራችን ነው። ዛሬም እንደ ባለፉት ሳምንታቶች ሁለት መርሃ ግብራት ይኖሩናል። የመጀመሪያው መርሃ ግብራችን ዕርገትን የተመለከተ ይሆናል። ዘመነ ዕርገት የሚባለው ከጌታችን ትንሣኤ በኋላ በ40ኛው ቀን ጀምሮ እስከ 49ኛው ቀን ድረስ ያለው ጊዜ ነው። በዚህ ሳምንት በቤተ ክርስቲያናችን የሚዘመሩት መዝሙራት ዕርገትን፣ ምርኮን፣ ወደ ሰማይ መውጣትን ወይንም ማረግን የሚያነሱ ናቸው። በሕዝባችን ወይንም በምእመኑ ዘንድ ግን ይህ ልዩ መሰናዶ የለውም። ይሁንና በቀኖና ቤተ ክርስቲያን መሰረት የጌታ በዓላት ከሚባሉት 9 አበይት ወይንም ደግሞ ዋና ዋና በዓላት መካከል አንዱ ዕርገት ነው። ከነዚህ መካከል ስምንቱን ለመጥቀስ ያክል ብስራት፣ ልደት፣ ጥምቀት፣ ደብረ ታቦር፣ ሆሳዕና፣ ስቅለት፣ ትንሣኤና ጰራቅሊጦስ የቀሩት ስምንቱ ናቸው። ለዛሬ ዕርገትን የተመለከተ መሰናዶ ባልደረባዬ ትዕግስት ታፈረ ከመምህር ማዕበለ ፈጠነ ጋር ያዘጋጀችው አለ። እርሱን ተከታትለን ከኔ ጋራ ተመልሰን እንገናኛለን። መልካም ቆይታ ከማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር ጋር።
ወአልቦ ዘዐርገ ውስተ ሰማያት ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው። ከሰማይ ከወረደው በቀር ወደ ሰማይ ያረገ ማንም የለም። የዮሐንስ ወንጌል ምዕራፍ 3 ቁጥር 13። ከሰማይ ከወረደው በቀር ወደ ሰማይ ያረገ ማንም የለም። ይህንን ቃል የተናገረው የእግዚአብሔር ወዳጅ፣ ከእግዚአብሔር እግር ስር ቁጭ ብሎ የተማረው፣ በኋላም በመልዕልተ መስቀል አጠገብ ቆሞ ያለቅስ የነበረው ተወዳጁ ደቀ መዝሙር ቅዱስ ዮሐንስ ነው። እናም ይህ ዮሐንስ የጌታችን የመድኃኒታችን የኢየሱስ ክርስቶስን ወደ ሰማይ ማረግ በተናገረበት አንቀጹ፣ በጠቀሰበት ምዕራፉ ከሰማይ ከወረደው በቀር ወደ ሰማይ ያረገ ማንም የለም ካለ በኋላ እንዲህ ሲል ተረጎመው። ዘውእቱ ይነብር ውስተ ሰማይ፣ ይኸውም ቀደም ሲል ቅድመ ዓለም ጀምሮ በሰማይ የሚኖር የሰው ልጅ ነው አለ። ቅድመ ዓለም የሰው ልጅ ኑሮ አይደለም። ነገር ግን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ይህንን ወድቆ የነበረ የእኛን ሥጋ ተዋህዶ በተዋህዶ የባሕርይ አምላክ ካደረገው በኋላ ይህን ዓለም የመፍጠር እድል ስለነበረው፣ ይህንን ዓለም የመፍጠር እድልም ስላለው፣ አምላክነቱን ስላገኘ በዛ የተቀመጠው የሰው ልጅ ነው አለ። ምናልባት ትላንትና ወደ ሰማይ ከሰማየ ሰማያት ወደ ድንግል ማርያም ሲወልድ ሲወርድ በማኅፀኗም ሲጓሃድ ያየው አልነበረም። ምስጢሩንም የመረመረው ሰው አልነበረም። እስመ እንዘ ሰብእ መኑ ይክል ያእምሮ፣ እኛን ለማዳን ሰው ሲሆን አንድም ሰው የመረመረው አልነበረም ይላል። ያም ማለት ዲያብሎስ አዳምን ሲያስተው በዘዴ በመላ ገብቶ እንዳሳተው ሁሉ በሥጋ ከይሲ ተሰውሮ አምላክ ትሆናለህ ብሎ ዲያብሎስን አስቶት ስለነበረ መድኃኒታችን ኢየሱስ ክርስቶስም እሾህን በሾህ ለመንቀል ሲል ወደዚህ ዓለም ሲመጣ አንድም ሰው አላወቀም። ይልቁንም ጥንተ ጠላታችን ዲያብሎስ መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ እሱን ድል እንደሚነሳው ከእግሩ በታች እንደሚጥለው አልጠረጠረም ነበረ። ለዚህም ነው ሊቁ ወለለ ይትቃወማ ኃይል በኢያእምሮ ሰወሮሙ፣ ሰው መሆኑን ከሰማየ ሰማያት መውረዱን ከድንግል ማርያም መወለዱን የአዳም ባህሪን ባህሪ ማድረጉን የሚቃወሙ አጋንንትን ባለማወቅ ሰወራቸው ያለ፣ ባለማወቅ ሰወራቸው። እነሱ ክፉዎች ናቸው። የጌታችን የኢየሱስ ክርስቶስን ሰው መሆን አውቀው ቢሆን እሱን አገኘን ብለው ብዙ እናቶቻችን ሆዳቸውን እየቀደዱ በጣሉ ነበረና ሰወራቸው ይላል። ተሰውሮ የመጣው መድኃኔ ዓለም ኢየሱስ ክርስቶስ ዛሬ ወደ ሰማይ ሲሄድ ግን እንዲሁ ተሰውሮ እንደወረደ በስውር አይደለም። ይልቁንም ወደ ምድር ሲመጣ ወደዚህ መከራ ዓለም ሲሰደድ አዳማዊ ባህሪን አዳማዊ አድርጎ ስለነበረ እንዲሁ ለመከራ ነበር የመጣው። ለመከራ ስለመጣ አይደል እንዴ ወደ ኢየሩሳሌም እንሄዳለን፣ በኢየሩሳሌም ደግሞ እሰቀላለሁ፣ በኢየሩሳሌም እነሆ ይይዙኛል፣ ይዘውም ይሰቅሉኛል፣ ሰቅለውም ልብሴን ይካፈላሉ። ትላንትና ሰብአ ሰገል የገበሩልኝን አሕዛብ ያለበሱኝን ልብስ ነገር ግን ዘመዶች አይሁዳውያን ይገፉኛል ብሎ ይነግራቸው ነበር ለሐዋርያት። ያኔ የመከራ ዘመን ስለነበረ ሐዋርያትም ወደ ኢየሩሳሌም መሄድን ይቃወሙ ነበረ። በዚያ እኮ ሞት አለ። አይሁድ እኮ ተሰልፈው ይጠብቁሃል። እንኳን እጅህን ሰጣቸው ቀርቶ ካለህበት ቦታ ድረስ እየመጡ አንተን እያሳደዱ ነው። ስለዚህ ወደዚያ ለምን ታርጋለህ እያሉ ደቀ መዛሙርቱ ይከለክሉት ነበረ። በዚህ ምድር መከራ እንዳለበት በዚህ ምድር የእኛንም መከራ ሲያስረዳን መድኃኒታችን ኢየሱስ ክርስቶስ ግን ወደዚያ ሄድ ዘንድ የመጣሁበት ዋና ትልቁ ዓላማ ነው ይላቸው ነበረ። ወደ ኢየሩሳሌም መሄድ ማንም አይከለክለኝም። ምክንያቱም በዚያ ብዙ የምፈውሰው፣ ብዙ የማስተምራቸው፣ ብዙ የእግዚአብሔርን ቃል የተራቡ የተጠሙ አሉ። እኒያን መፈወስ ግድ ስለሆነ ወደ ኢየሩሳሌም አድርጋለሁ እያለ ይነግራቸዋል። ዛሬ ወደ ኢየሩሳሌም በመከራ የሄደው ዛሬ ደግሞ ከዚህ ወደ ጽርሐ አርያም በይባቤ መላእክት ሲያርግ እናየዋለን። መላእክት በቀኝና በግራ ተሰልፈው እያመሰገኑ ቅዱስ ቅዱስ እያሉ መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ ያርጋል። ለምንድን ነው በደመና ሰረገላ ያረገው? መልስ ይኖረናል የእግዚአብሔር ልጆች። ምክንያቱም አንደኛው ደመና የባህሪ ክብሩ ነው። ኢየሱስ ክርስቶስ ሁልጊዜም በደመና የሰራቸው ስራዎች ሁሉ ይህ እኛ የምናየው ደመና አይደለም። የእሱ ሲሆን የባህሪ ክብሩ ነው ደመና። በደብረ ታቦር ደቀ መዛሙርቱን የሰወራቸው ደመና የባህሪ ክብሩ ነበረ። በዛ ነው አሁንም ያረገው። ለነ ቅዱስ ጴጥሮስ ለነ ቅዱስ ዮሐንስ ደብረ ታቦር ላይ የወረዳቸው ግዙፍ ደመና ሳይሆን ግርማ መለኮቱ ነበረ። ለዚህም ነው ደንግጠው ደንግጠው የወደቁ። ዛሬ ግን እነሆ ደንግጠው ሊወድቁ አልፈለጉም። ወደ ሰማይ በሚያርግ ጊዜ በሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ ስንመለከት እነሆም ከኢየሩሳሌም ወደ ቢታንያ አወጣቸው፣ 12ቱን ደቀ መዛሙርት፣ 72ቱን አርድእት፣ 36ቱን ቅዱሳት አንስት ጠርቶ ከኢየሩሳሌም ከተማ ወደ ቢታንያ አወጣቸው ይላል። ይህ ማለት ኢየሩሳሌም የኃጢአት ከተማ ናት። በወቅቱ ለምንድን ከተባለ መድኃኒት ሊሆናት የመጣ መድኃኒቷን በመስቀል ላይ ሰቅላለች፣ ደሙንም አፍሳለች። ኢየሩሳሌም ኢየሩሳሌም ተብላ ተወቅሳለች። ኢየሩሳሌምን ከደሮ አሳንሶ እንኳን ወቅሷታል። ኢየሩሳሌም ሆይ አንቺ ከደሮዎች እንኳን ታንሻለሽ። ዶሮ ልጆቿን በቅፏ ነው የምትይዝ። ዶሮ ለልጆቿ ስትል ተላልፋ ትሞታለች። ዶሮ ልጆቿን ሳትመግብ እሷ አትበላም። አንቺ ግን ነቢያትን አቅፈሽ መያዝ ተሳነሽ፣ ክንፍሽ አጠራቸው፣ ላባሽም ወጋቸው ይላል። የኢየሩሳሌም ላባዋ ምንድን ነው ከተባለ የእግዚአብሔር ልጆች ሰይፍ እኮ ነው። እነ ቅዱስ ኤርምያስን በድንጋይ የወገረችበት ነው። እነ ቅዱስ ነቢዩ ኢሳይያስን በኩላብ ያንጠለጠለችበት በድንጋይ የወገረችበት ያ ነው።
እናም ኢየሩሳሌም ማጣፊያ አጥሯት ነበረ። የኃጢአት ከተማ ስለሆነች መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ከኢየሩሳሌም አወጣቸው። ሌላም ምስጢር አለው። ያ ምንድን ነው ከተባለ ራሱ እንኳን ኢየሩሳሌም ላይ ሊሰቀል አልፈለግም። ኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም፣ ከኢየሩሳሌም ሳይወጣ ነገር ግን ከኢየሩሳሌም አደባባይ ከከተማው ሳይሆን ወጣ ብሎ እንዲሰቀል ትንቢት ነበረው። ለዚህም ነው ቅዱስ ጳውሎስ ንጻእ አፍአ እምትዕይንት እንዘ ንጸውር መስቀሎ ለክርስቶስ እስመ ተሰቅለ መድኃኒነ በህዬ። እናንተ ልጆቼ ሆይ መስቀሉን ተሸክመን ከከተማ እንውጣ። እሱ ከከተማ ዳር ተሰቅሏል። እሱ ከተሰቀለበትም ሄደን ከእግረ መስቀሉ በረከት እናግኝ ይል ነበር ሐዋርያው ቅዱስ ጳውሎስ። እናም ከኢየሩሳሌም አውጥቶ መረቃቸው ይላል፣ ባረካቸው። አዎ አባታችን እንደመሆኑ ሲያርግ እንኳን ባርኮን ነው ያረገው። በዚህ ምድር መና ከደመና አውርዶ እስራኤልን እንደመገበ ኋላም በጌርጌሴኖን ባህር ሕፃናትን አትቁጠሩብኝ፣ ሴቶችንም አትዩብኝ፣ እነሱ ሰው ሲያያቸው ያፍራሉ አይበሉም፣ ነገር ግን ለታምራት ያህል ወንዶችን ብቻ ቁጠሩ ብሎ ወንዶችን አስቆጥሮ ሴቶችና ሕፃናትን ግን ምን ያህል ጎረሱ ስንት ቆረሱ ሳይል ሳያስገመግም መድኃኒታችን ኢየሱስ ክርስቶስ ከመገበ በኋላ ባረካቸው። ሁለተኛውን ቡራኬ ደግሞ ለደቀ መዛሙርቱ በቢታንያ ያደረገው። ከኢየሩሳሌም ከተማ ወጥቶ አለ ባረካቸው። ባርኮም ወደ ሰማይ ሲወጣ አተኩረው ይመለከቱታል። ትናንትና ወደ መቃብር ሲወርድ ተአኀዙ አርድእት ክሳውዲሆሙ እንዳለው ቅዱስ ያሬድ አንገት ለአንገት ተያይዘው ወየው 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 የማይሞተው ሞተ ፋሲልያሱ በዕብራይስጥ አነጋገር የማይሞተው ሞተ እያሉ አንገት ለአንገት ተያይዘው አልቅሰውለት ነበር ደቀ መዛሙርቱ። አሁን ግን ወደ ሰማይ ሲያርግ በደስታ ነው ያረገው። ደቀ መዛሙርቱን ሰብስቦ ባረካቸው። ሌላም ተስፋ ሰጣቸው። መንፈስ ቅዱስን እስክልክላችሁ ድረስ የአብን የአባቴን የአብን ተስፋ ጠብቁ ብሎ በተስፋ ላይ ተስፋ ጨመረላቸው። ተስፋ አላቸው። በተስፋ እንዲመላለሱ ነገራቸው። የሙት ልጅ ነንም እንዳይሉ ኢየኀድገክሙ ለእጓለ ማውታ ትኩኑ፣ እናንተ የሙታን ልጆች አይደላችሁም የሕያው የእግዚአብሔር ልጆች ናችሁና ራሳችሁን እንደ ሙት ልጅ እንዳትቆጥሩ ብሎ አስተማራቸው። አዎ የሙት ልጅ የሆነ እንደሆነ ዛሬ ምንበላ ነገ ምንበላ ነገ ከአባቴ ቤት ወጥቼ መንገድ ላይ ወድቃለሁ ብሎ ነው የሚሳቀቀው። እኛ ግን የሙታን የአዳም ልጅ ሳይሆን የኢየሱስ ክርስቶስ ልጆች ስለሆነ የእግዚአብሔር ልጆች ቤት አለን። በዚያ ሄደን የምንቀመጥበት የሰው እጅ ያላነጸው በሽታ የሌለበት ውብ ጽዱ የሚያምር ጽርሐ አርያምን የመሰለ ቤት አለን። ለዚህ እኮ ነው እሱ ኢይደንግጽክሙ ልብክሙ እመኑ በእግዚአብሔር ወእመኑ ብየ። አትደንግጡ፣ አትረበሹ፣ ማንም አያስጨንቃችሁ። እነሆ እኔ ወደ ሰማይ እወጣለሁ፣ በዛም ብዙ ቤት አለ፣ ከዛ ያንን ቤት አዘጋጀላችኋለሁ ብሎ ተስፋውን ሰጧቸው አረገ። የእግዚአብሔር ልጆች ቅድም እንደነገርኋችሁ ደመና የእሱ የባህሪው መገለጫ ስለሆነ ነው። በሁለተኛ ደረጃ ስንመለከተው ደመና የእግሩ መረገጫ ነው። ይህ የምናየው ደመና የእግዚአብሔር እኮ መመላለሻ ሰረገላው እኮ ነው። ለዚህ አይደል እንዴ ነቢየ እግዚአብሔር ዳዊት ወረሰየ ደመና መከየዶ፣ መመላለሻውን መውጫ መግቢያውን ደመና አደረገ ብሎ ያስተማረን? ደመና እኮ ነው። በደመና ይወጣል ይወርዳል፣ በደመና ይመላለሳል። ትላንትና ረቂቅ ዘእምረቂቅ እንደሆነ ሲያጠይቅ በባህር ላይ ተመላልሶ ነበረ። ዛሬ ደግሞ ግዙፍ ስጋን እንደተዋሃደ ሲነግረን ወደ ሰማይ አረገ፣ በደመና ላይ ማለት ነው። ዮሐንስ ይህንን ሲገልጸው እንዲህ ብሏል። የእግሩን ጫማ መሸከም የማልችል አለ። ዘይደልወኒ ጹር አሣእኖ፣ እኔ ታናሽ ብላቴና ነኝ፣ እንዲያውም በምድረ በዳ ያደገ እናም የክርስቶስን ጫማ መሸከም የማልችል ነኝ ብሎ ራሱን ይገልጽ ነበረ። እውነት ነው። የጌታችን የኢየሱስ ክርስቶስ ጫማ እኮ ደመና ነው። እናም አንዱ ዮሐንስ ይህንን ደመና ሰብስቦ መሸከም ይችላል እንዴ? ኧረ አይችልም።
ለዛ ነው መሸከም አልችልም ያለ። በሁለተኛ ደረጃ ባህሪውን መመርመር አይገባኝም ሲል ነው። ሶስተኛ ስለ ደመና የምናነሳው ዋናዋ ደመና እናታችን ቅድስት ድንግል ማርያም ነች። የኤልያስ ደመና፣ ደመና ኤልያስ ብለው ሊቃውንት የሚያመሰግኗት እናታችን ቅድስት ድንግል ማርያም ነች። እቺ ደመና እና ታዲያ በእመቤታችንማ በማኅፀኗ አደረ፣ በእቅፏ አቀፈችው እንጂ እንዴት በእሷ ጀርባ ላይ ሄደ እንዲህ ልትሉ ትችላላችሁ። እውነት ነው። በዚህ ምድር እያለ በእቅፏ ታቅፈዋለች። ምስለ ፍቁር ወልዳ ብለን ስዕላት እንኳን የሚያስተምሩን መድኃኒታችን ኢየሱስ ክርስቶስን በእቅፏ እንደታቀፈች ነው። አቅፋው ተሰዳለች፣ አቅፋው ወርዳለች፣ የሲናን በረሃ አቋርጣለች። ዮሴፍና ኒቆዲሞስ ሲገንዙት ከአምስቱ ሐዘናት አንዱ ተብሎ የተጻፈላት እናታችን ቅድስት ድንግል ማርያም ይቺ ኧረ እናቱ ናት እሱን ትመስላለች እያሉ አይሁዳውያን ሲጠቃቀሱባት፣ እሷ ደግሞ በማይሞተው ነገር ግን በስጋ በሞተው በመድኃኒታችን በኢየሱስ ክርስቶስ ላይ ምንም ያልሰራው ኃጢአት የሌለበት ነገር ግን ኃጢአተኛ እንደ ኃጢአተኛ ተቆጥሮ በተሰቀለው ተሰቅሎም በሞተው ላይ እመቤታችን አለቀሰች እና ደመና እመቤታችን ናት። ያ ማለት ወደ ዋናው ልምጣና ደመና የተባለችዋ ደመና የሚለው በክበበ ትስብእት በስጋ ማርያም ማለት ነው። ደመና ማለት ስጋ ማለት ነው በሌላ ትርጉም። ስጋ ደግሞ የማን ስጋ ካላችሁ የእናታችን የቅድስት ድንግል ማርያም ስጋ ነው። ስለዚህ በደመና አረገ ማለት በእመቤታችን በቅድስት ድንግል ማርያም ወይንም ከእመቤታችን ከቅድስት ድንግል ማርያም በነሳው ስጋ ወደ ሰማይ አረገ ማለት ነው። አዎ ለዚህ ነው ዮሐንስ ወአልቦ ዘዐርገ ውስተ ሰማያት ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው፣ ከሰማይ ከወረደው በቀር ሌላ ወደ ሰማይ ያረገ የለም። የወረደው ሌላ ነው ያረገው ሌላ ነው እንዳይሉ የወረደውም ያረገውም እሱ ነው ለማለት ነው። በሁለተኛ ደረጃ ደግሞ ስንመለከተው ሌሎች ጸረ እግዚአብሔር ተብለው የሚታወቁት እንዲህ ብለው ነበረ። ከሰማየ ሰማያት ሲወርድ ስጋን ይዞ ወረደ ያሉ አሉ። ስጋን ይዞ እንዳልወረደ ከእመቤታችን በነሳው ስጋ እንዳረገ ለመግለጽ ነው። በሁለተኛ ደረጃ ደግሞ ወደ ሰማይ ከነ ስጋው አላረገም፣ ስጋውን ካለመ ሰማይ ነው ትቶት የሄደ ያሉ መናፍቃን ነበሩና እነዚያን ድል ለመንሳት ዮሐንስ የወረደውም ያረገውም እሱ ነው አለ። እናም ሲያርግ መድኃኒታችን ኢየሱስ ክርስቶስ ሲወጣ ደቀ መዛሙርቱን ባርኮ እንዲያውም የሚያስተምሩ መላእክትን በመምህርነት ጠራላቸው። ለውዳሴ የተጠሩ ሐዋርያትንም እናንተ የገሊላ ሰዎች ሆይ ዓይናችሁን ወደ ሰማይ ትኩር አድርጋችሁ የምትመለከቱ ለምንድን ነው? እነሆ ወደ ሰማይ ሲያርግ ያያችሁት ነገ ደግሞ ተመልሶ ይመጣል። ወደ ሰማይ ሲያርግ ያያችሁት ነገ ተመልሶ ይመጣል። ደስ የሚለው ነገር መድኃኒታችን ኢየሱስ ክርስቶስ ከተናገረው አንዲትም ቃል አትቀርም። ትላንትና ወደ ሰማይ አረገ፣ ነገ ደግሞ ይህንን ዓለም ለማሳለፍ ይመጣል። ይህንን ዓለም ለማሳለፍ ብቻ ሳይሆን ለእኛም ክብር ለመስጠት ይመጣል። ያኔ ሁላችን ቅዱስ ጳውሎስ እንደሚነግረን ወንሕነኒ ንትመሰጥ በደመና ከመ ንትቀበሎ ለክርስቶስ ውስተ አየር፣ እሱ በደመና እንዳረገ እኛም በደመና ወደ ሰማይ እንነጠቃለን። የምንነጠቀው ግን ፈለከ ፈለካትን አየር አየራትን ለመመራመር አይደለም፣ የሳይንቲስት ስራ ለመስራት አይደለም። ከመ ንትቀበሎ ለክርስቶስ ውስተ አየር፣ መልሱ ክርስቶስን ልንቀበል ነው ይላል። ክርስቶስን መቀበል ማለት በሱ ቀኝ መቆም ነው። የእግዚአብሔር ልጆች በሱ ቀኝ የምንቆምበት ቀን ሁለተኛ የሚመጣበት ጊዜ ነው። በቀኙ እንድንቆም እግዚአብሔር አምላካችን ይፍቀድልን። አዎ በቀኙ ስንቆም እናታችን ቅድስት ድንግል ማርያምን ከቀኙ ቆማ እናገኛታለና። ወትቀውም ንግሥት በየማንከ፣ ንግስቲቱ በቀኝ ትቆማለች ተብሎ ተጽፎ ነበረ። ንግስቲቱ ደግሞ ቅድስት ድንግል ማርያም ናት። ንግስተ ዓለም፣ የዚህ ዓለም እናት፣ የዚህ ዓለም ንግስት ድንግል ማርያም በቀኙ ትቀመጣለች። ያኔ እናታችን ድንግል ማርያምን እንዴት አርገሽ ተሸከምሽው፣ መድኃኒታችን ኢየሱስ ክርስቶስን እንዴት አርገሽ ነው ያዘልሽው ብለን እናመሰግናታለን፣ እንጠይቃታለን። ባንክሮ በተደሞ ማለት ነው። ድንግል ሆይ መላእክት ሊያዩት የማይችሉን፣ ኪሩቤል በክንፋቸው የማይነኩትን፣ መንኮራኩሩን እንጂ እሱን የማይሸከሙትን ጌታ 9 ወር ከ5 ቀን በማኅፀንሽ እንዴት ወሰንሽው ብለን ድንግል ማርያምን እንጠይቃታለን። ለድንግል ማርያም ምስጋና እናቀርባለን። ያኔ ቅዱስ ኤልያስን እናገኘዋለን። ኤልያስ ሆይ ቀኒያ ቀናእኩ ለአምላክናከ ለአምልኮት ቀንቼ ነው ብለህ ሰማይ የለጎምህለት እስራኤላውያንን የቀጣህለት ጌታ ይህ ነው ወይ ብለን ኤልያስን እንጠይቀዋለን። ኤልያስም ይነግረናል። ዳዊትን እናገኘዋለን። በ10 አውታር በ10 በገና ሲዘምር እናገኝና ዳዊት ሆይ እባክህ ምስጋና አስተምረን አስተምረን ብለን እንናገራለን። ያኔ በቀኝ የቆሙትን ብዙ ቅዱሳንን እናገኛለን። የእግዚአብሔር ልጆች ዛሬ የምናምናቸውን፣ ዛሬ አማልዱን የምንላቸውን፣ ዛሬ አምላከ ቅዱስ ጊዮርጊስ አምላከ ገብረ መንፈስ ቅዱስ ብለን ስማቸውን ያነሳናቸው ሁሉ ያኔ በክብር እናገኛቸዋለን። ያኔ በሱ ምክንያት አንገታቸውን የታረዱ በእልፍ የሚቆጠሩ ሕፃናትን እናገኛቸዋለን። ሲዘምሩ ሲያሸበሽቡ ዘንባባ ይዘው ወዲያና ወዲህ ሲሉ እነሱን እናገኛቸዋለን። ወአልቦ ዘኀለያ ለዛቲ ማሕሌት፣ ይችንን ዝማሬ ከሕፃናት በቀር የዘመራት የለም ብሎ ቅዱስ ዮሐንስ የነገረንን ያኔ እናገኛታለን የእግዚአብሔር ልጆች። ስለዚህ የእሱ ማረግ የእኛም እርገት እኮ ነው። ዐርገ ከመ ያለቡ ዕርገተ ጻድቃን፣ የእኛን የጻድቃንን እርገት ያስተምረን ዘንድ ለመጀመሪያ ጊዜ እሱ በኩር ሆኖ ወደ ሰማይ አረገ ተብሎ ነውና የተጻፈ። ስለዚህ እሱ እንደሞተው እንሞታለን። እሱ ወደ መቃብር እንደወረደው እንወርዳለን። እሱ እንደተነሳው እንነሳለን። እሱ ወደ ሰማይ እንዳረገው ደግሞ እናርጋለን። ለዚህ ነው እኮ በተስፋ የምንኖረው። ለዚህ እኮ ነው የዚህን ዓለም ግብስብስ ነገር የምንጠላው። ለዚህ እኮ ነው አባቶቻችን በባዶ እግራቸው የሄዱት። ለዚህ ነው ቅዱሳን የመነኑት። ለዚህ ነው ብዙዎች ደናግል በድንግልና የኖሩት። ለዚህ ነው ሐዋርያት የታረዱለት። ለዚህ ነው ነቢያት የተሰውለት። ለዚህ ዓላማ ነው የእግዚአብሔር ልጆች እግዚአብሔር ጋር አብሮ ለመኖር ማለት ነው። ስለዚህ እኛም ከእነሱ ጋር እንድንኖር እግዚአብሔር አምላካችን ይፍቀድልን። ያስተማረን የገሰጸን የእግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደቡብ ምዕራብ ሸዋ ሀገረ ስብከት የወሊሶ ቤተሳይዳ ደብረ ምጥማቅ ቅድስት ድንግል ማርያም ገዳም አዲሱ ካቴድራል ሕንፃ ቤተ ክርስቲያን ግንባታው ተጠናቆ ቅዳሴ ቤቱ ከግንቦት 20 ቀን እስከ ግንቦት 21 ቀን 2007 ዓ.ም ቅዱስ አባታችን አቡነ ማትያስና ብፁዓን ሊቃነ ጳጳሳት በተገኙበት በታላቅ ሥነ ሥርዓት ይከበራል። በፈዋሽ ጸበሏ በምትታወቀው በዚህ ታላቅ ገዳም የምረቃ ሥነ ሥርዓት ላይ ተገኝታችሁ ከበረከቱ እንድትሳተፉ የገዳሙ ዋና ሕንፃ አሰሪ ኮሚቴው ጥሪውን ያስተላልፋል።